አለብን ይሁን በየትኛውም ሁኔታ የዋጋ ጭማሪ ማድረግ ፈጽሞ የተከለከለ ነው። አጉል ግለሰብ ወይም አካል ካጋጠማችሁ በአቅራቢያችሁ ለሚገኙ የፋኖ አካላት እንድታሳውቁ አንደኛው ጥሪ ነው። የማንኛውም የህዝብ ተቋማት የጥበቃ ሰራተኞች የጥበቃ መሳሪያችሁን በመያዝ ተሻግረው በመገኘት ስራችሁን እንድታሳልጡ አንዱ መልዕክት ነው። ሌላኛው ከዚህ ከተዋጅ ጋር የአማራ ፋኖ ህዝባዊ ድርጅት ነፃ በወጡ ወረዳዎች ከ03/13/2016 እስከ 07/01/2017 ከብልጽግና ጋር ሆነው ሲያገለግሉ ለነበሩ አመራሮች፣ ለሚሊሻ፣ ለፖሊስና ለአድማ ብተና በአስቸኳይ ገብተው የተሃድሶ ስልጠና ሰልጥነው ወደ ማህበረሰቡ እንዲቀላቀሉ የምህረት አዋጅ አቅርቧል። ጨርሻለሁ። አመሰግናለሁ።
መልካም። አይ ብዙ ነገሮች ናቸው የተነሱት። አጠር አጠር አድርጌ ሄድባቸዋለሁ። የመጀመሪያ ሚኒሻ ይብሳል፣ ፖሊስ ይሻላል ምናምን የሚለውን ነገር በምን መሰላችሁ እኔ ማለፍ የምፈልገው፣ በቃ የሁላችንም የንስሐ ጊዜ ነው። ይምጡ፣ እንቀጥል። ከዚህ በኋላ ግን ቅድም የነገርኳቸው እስራኤላውያን ነፃ ለማውጣት ያቀነቀኑት ዚዮኒዝም ወይም ደግሞ ጽዮናዊነት የሚል ትርክት ነድፈው ነው የተንቀሳቀሱ። ወይ ከጽዮናዊነት ጎን ወይ ከጠላት ጎን። ከዚህ በኋላ ወይ ከፋኖ ጎን ወይ ከጠላት ጎን ነው። ውስጤ ፋኖ ነው ላይ ምናምን አይሰራም። ከዚህ በኋላ ስለዚህ የምንወስደው የትኛውን ነው? በዚህ በኩል ከዚህ እስካሁን ያለፈውን ሁሉንም ሰውኛ ይቅርታ አድርገናል። በቃ ለእናንተ ሰጠናል ኃላፊነት። ማንኛውም ሰው አምጦት አነጋግሩን፣ formally ህጉን ተከትለው ራሱ ይህን የሚያስተባብር ግብረ ኃይል አለን። ይመለሱ፣ አብረው እንዲታገሉ እንፈቅዳለን። በቃ ማንንም እንዲያርገኝ ነበር፣ አስረኝ ነበር፣ ፈታኝ ነበር አንጠይቅም። ይሄ የግል ጉዳይ ስላለ አፄ ምኒልክ አባታችን ይሄ ስንቅህን በአህያ አመልህን በጉያ አድርገህ ተከተለኝ፣ ያ ባይሆን ግን ማርያምን አልለቅህም። እኔ ይሄን ቃል ነው በርግጥ ማርያምን ውባንተ ይሙት ብያቸው አለቃቸው። ከዚህ በኋላ አባቶቻችን ነው ያጣነው፣ ወንድሞቻችን ያጣነው። አሁን ይምጡና ይቅር ተባብለን እንቀጥል። ማንም ላይ የበቀል እንትን ሀሳብ ምንም አይኖርም። ግን ከዚህ እንዳላችሁ እንዳላችሁ ነው የምናያቸው። በቃ ሳይመስላቸው ሳያውቁት ሆድ አታሏቸው በምስሎች ሽጠውናል። ግን ችግር የለውም፣ ይህ ቀረው ጊዜ ስለሚበልጥ ትግሉ ተጀመረ እንጂ አላለቀም። የምንሄደው ርቀት ብዙ ስለሆነ ገና ምናልባትም እኛ መስዋዕት ሆነን እነሱም ቢሆን አማራን ከበሉትና ባሻገሩት አፍተሮል ደስ ይላል። ያን ለማድረግ ይሄ መበሻ እንዲሆን እንደሆነ እንዲወሰድ ፈልጋለሁ። ከዚያ ውጭ በእናንተ መካከል ያለው መከፋፈል ብላብላ የሚለው ጥያቄ ልክ ናቸው። ሚዲያ ላይ ስትሰሙት በተከፈላቸው ልክ የሚናገሩ ሰዎች ስለሆናቸው ያሸብራል። ከዚያ ውጭ ግን መሬት ላይ አንድም ክፍተት የለም። አንዱ ቢኖርም የማይገርመው የምንተዋወቀው እኮ በዚህ ትግል እዚህ ከማታውቀው ጋር ነው። በፋኖነት መንፈስ እንደው እግዚአብሔር ባወቀ ተሳስረን የምንታገለው እንጂ በስልክ ነው። ብዙ ኢንተርኔት የለ፣ ቢያንስ በቪዲዮ አንደዋወል ምን የለ። ወደ ጨለማ ዘመን ነው የመለሱ። ይሄ አውሮፓውያን በመካከለኛው ዘመን ገብተውበት እንደነበረው Dark Age ወይም ደግሞ እኛ ከአባታችን ከአፄ ምኒልክ ሞት በኋላ እንደገባንበት የሀገሩ ጥልቀት የጨለማ ዘመን ስለሆነ እንደው በመንፈስ ነው፣ በፋኖ መንፈስ ነው የተሳሰር ነው እና ከማታውቀው ሰው ጋር እየታገልክ አንዳንዱ ቢፈጠርም ችግር አይደለም። እሱንም በውይይት የሚፈታ ከውይይት ያለፈ አይደለም። ሁላችንም ለትግሉ ከመጠንቀቅ ነው። አንደኛው አንደኛው በዚህ መንገድ ካልሄድ ትግሉ ይበላሻል ይላል፣ ያኛው ይላል። በመሰረታዊነት ወሎ፣ ሸዋ፣ ጎንደር፣ ጎጃም አራቱም የአማራ ግዛቶች ላይ ከዚህ ውጭ ያሉት አምስተኛው የአማራ ግዛት ከክልል ውጭ አሁን ብአዴን ካስቀመጠው ክልል ውጭ ያለው ማለት ነው የተሳሰረ የተናበበ ነው ያለን። በተለይ ደግሞ በውጭ ካለው ከዲያስፖራ ማህበረሰብ ጋር ሰፊ ግንኙነት ነው ያለን። የፈለግነውን ያህል ሊያግዝን በየትኛውም ዓለም ሄዶ ሊታገልን ባለበት ዝግጁ ነው። ስለዚህ በእነዚህ መንገዶች ላይ ብዙ እንትን ሀሳብ ባይገባችሁ እነዚህ ስማቸውን ቅድም የጠራችሁት የሚዲያ ሰዎችን ያሉትን አልጠራቸውም። እነሱን ከዚህ ላይ መጥራት ማሞገስም ስለሆነ አይገባቸው። በሚከፈላቸው ልክ ነው እንደተከፈላቸው ይጮኻሉ። ስለዚህ ብዙ credit አትስጡት ለእሱ። መሬት ላይ ያለው ነገር ምንድን ነው? መፈተሽ ነው።
እኛ ከዚህ አባይን ተሻግረን አብረን ኦፕሬሽን እንሰራለን ከወንድሞቻችን ጋር። ወንድሞቻችን ኢንጂነር ማንችሎት መጥተው እኛ ጋር በስንዋቅ ነው። በዚህኛውም ታች ጋይንት ላይ የነበረው ከነ ኮሎኔል ፈንታሁን ኃይል ከነ አርበኛ ከፍ ያደርገው የሰራውን ስለምታውቁ ማለት ነው። በእነዚህና መሰል ትስስሮች በአራቱም ቀጠና ተናበን ተሳስረን በውህደት ደረጃ ነው የምንሰራው። ትግሉ ግን ከታች ስለጀመረ እንዲህ አይነት እንትን ስለሚጠይቅ እሱን መታገስ ነው የሚያስፈልገው። አደረጃጀት፣ የጊዜያዊ አስተዳደር የመሳሰሉት ነገሮች ላይ በተግባር ስለምንመጣባቸው እነሱ ማንሳት ነው ፈልገው። ከተኩስ ጋር ምናምን የተነሳው ነገር ይቆማል፣ የሚጠበቅ ነው። አብዮት ነው፣ by itself አብዮት ነው። ስለዚህ ሱቅ ዕቃ አልጠፋ ምናምን እንደው ትንንሽ ነገሮች ናቸው። እነዚህም አልሆኑም። ህይወት ነው እየተከፈለ ያለው። አሁን የሆነ ሰው ስሙን ስንጠራው ብቻ አይደለም መደንገጥ ያለ፣ የምር ላይመለሱ አጣናቸዋል ኃይሎቻችን። ያ በሆነበት የሆነ ጉዳት ቢደርስ ብዙ የሚገርመን ሁሉ ሊሆን አይገባም። ያ እንዳይደርስም ግን ሰርተን ጥሩ ነው። ቦታ ላይ ያለው መርፌ እንኳን ሳይጠፋ እኮ ነው ይሄ ሁሉ ኃይል ጫካ ከርሞ መጥቶ የገባው። የፖለቲካ ችግሩ ግን በጣም የሚያሳዝነኝ ነገር ብዙ ሰው እንጀራ ሆኖበታል እና ይሄ ሊሆን አይገባውም ነበር። በአጋጣሚ ግን ይሄ እንጀራ የመሆን ነገር በጣም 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 አሳዛኝ ነው። ሊሆን አይገባም። በቃ መሾም ህዝብን ለማገልገል ሲወርድ ሌላ የሚኖረው life ሊኖረው ይገባል። ህይወቱን በሌላ መንገድ መምራት አለበት። ከዚህ ከተነሳው ልጆች አያድጉም ከሆነ የእኛም ልጆቻችን በትነን ይመጣል። እኛም አንጀታቸው የሚንሰፈሰፍ እናቶች አሉ። በምን እንተዛዘናቸው? በቃ በሚሆንበት ይሆናል። ለሚስቶቻችን፣ ለልጆቻችን፣ ለቤታችን ሳይሆን ለአማራ ህዝብ ወይ እንሆናለን ብለን አንዳንዶቹ ወረዳና የዞን ስልጣን የምንቀማቸው ይመስላል። ይህን እኮ አንትተናል። ከዚያ በላይ የልጅን የቤተሰብ ምናምን ይህን ሁሉ ትተን ነው የመጣ። ከዚህ በኋላ እንዳልኩ ወይ ከፋኖነት ጎን ወይ ከጠላት ጎን ይቅር የምንለው ለእስካሁን ነው እንጂ ለመጪው እንዲያ እናቀጥ ይህ መታወቅ አለበት። ይሄ በዚያ እንጀራ ሆኖባቸው ፖሊስ ምናምን፣ ፖሊስ ፋኖ አይደለም። ፖሊስ ፖሊስ ነው። ፖሊስ ፋኖ መሆን የሚችለው ከነገ ጀምሮ ከመጣ እና ከዚህ በፊት የመጡት ናቸው። ስለዚህ አሻሚ እንትኖች እና hasty generalization ጊዜ ጥሩ ስለሆነ ማለት ነው። ፋኖ ማለት ፋኖ አሁን ለአማራ ዋጋ እየከፈለ ያለው እኛ ምናውቀው ማለት ነው። ሌላ ፋኖ እስከሌለ ድረስ ፖሊስን ፖሊስ ነው የምንለው፣ ሚሊሻ ሚሊሻ ነው። መከላከያ የሚባለው ደግሞ የአብይ አህመድ የግል ሰራዊት ነው። እኛ እንደዚህ ነው የምንገልጻቸው። ከዚያ እየወጡ ለህዝብ ማደር ሲጀምሩ ደግሞ የሚገባቸውን ጀግንነት እንሰጣቸዋለን። በውስጥ የሚሰራውን ስራ የሚከፈለውን ዋጋ እናውቃለን። እኛ የምናውቃቸው ጀግኖቻችን ነው የምንጠራው። የማናውቃቸው ግን በውስጡ ነው ዋጋ ከፍለው የተሰዉ ብዙ ጀግኖቻችን አሉ። እሱን ታሪክ ነገር ነው በፈርጅ በፈርጅ መስቀላቸው እና በዚያ ጊዜ ነው እኛ እዚህ ፊት ለፊት ከምንጋፈጠው ያለፈ እዚያ ጉሮሮ ለጉሮሮ ተናንቀው የተሰዉ የሄዱ ሰዎች ስለሚኖሩ፣ ስለዚህ እንደ አማራ የታወጀብን በኢኮኖሚ፣ በህይወት፣ በእሴቶቻችን፣ በሃይማኖቶቻችን፣ በሁሉም ነገር ነው እንዲጠፋ እና አማራ የሚባል ህዝብ እንደ ቁርድ ተበትኖ ህዝብ እንዳይሆን ተፈልጋል። ስለዚህ የኑሮ ውድነቱን ምን እንደው የተወሰነ የኔ area አንድ ሶስት ዲግሪዎች ያጠናሁበት ኢኮኖሚክስ ስለሆነ ይገባናል። በቃ የአንድ ሀገር ኢኮኖሚ እንደ አንድ ጤና በሐኪም ውስጥ እንዳለ በሽተኛ በተወሰነ ደረጃ የመግደል፣ የማዳን፣ treat የማድረግ ያለማድረግ መብት አለው የአንድ ሀገር ፖሊሲ የሚያወጣው አንድን ሀገር የሚመራው መንግስት ማለት ነው። ስለዚህ አማራ በእነዚህ ሁሉ ተወግዞ በሰፊው ይሄ ትግል ህዝባዊ ትግል እንዲሆን ስልጠና ይሰጣል። ቀዩን የሚጠብቅ ቀዩን ይጠብቃል። ወደፊት የሚዘምተው ወደፊት ይዘምታል። ወረዳውን እያስተዳደረ የሚቀጥለው ኃይል ወረዳውን እያስተዳደረ ይቀጥላል። ከነገ ጀምረን ሁላችሁም በዚያ መንገድ engage በማድረግ ዝግጁዎች ነን። ይህም ብቻ ሳይሆን እኛ ለመታረም ዝግጁዎች ነን። አንዳንዶቻችሁ ስትናገሩ የምር የአባት የወንድም ያህል ነው የምንሰማችሁ። በጣም እንደምንወዳችሁ ማወቅ አለባችሁ። ከቤት አንድ ሰው ጠርታችሁ የምትወዱት ካለ ያን ያክል ወዳችሁ ማወቃችሁ ማን ላይ ምን ሊሆን የሆነ ታሪክ ጀብድ እየተረተርን እናውራ ብንል እውነት ለመናገር እንደው ብዙ ከፊታችሁ የሚቆም ሰው የለም። ግን ይህ ሁሉ ትተነው የአማራ ነፃ መውጣትና ያኔ እፎይ ብለን ታሪካችን እየጻፍን እየተነጋገርን ልጆቻችን እየጻፍን አብረን ከህዝባችን ጋር መውጣት መግባት ስለምንፈልግ ነገሩን ሁሉ ትተነው ስትነግሩ እንደምንሰማ እንደምንወዳችሁ እንድታውቁ እንፈልጋለን። በመጨረሻ ትግላችን አይበርደንም፣ አይሞቀንም። በልጅነታችን ለአማራ ክብር ሲባል አርጅተናል። በቃ የተለየ የሚግል የሚቀዘቅዝ ስሜት የለንም። ይህን እንድትረዱ እንፈልጋለን። አሁን የሆኑ ሰው ቢያጨበጭብ ጀግና ቢለ መልሳችሁ ድንጋይ ብትወረውሩም አንመለስም። በቃ የምንመለሰው ያልፈቀደ ቀን ወይም ደግሞ ፈቅዶ ይሄ እንደ ሰለስቱ ደቂቅ እግዚአብሔር ያድነናል ባያድነንም እንኳን እንዳንተ አንሰግድም ይላል። እርግጠኛው የምናገር የምችለው እግዚአብሔር አሸንፈን የአፄ ምኒልክ ሐውልት ስር ፒያሳ ጊዮርጊስ የድል ስብሰባ እናደርጋለን። እግዚአብሔር ፈቅዶ አይ እናት አገልግሎት እስከዚህ ነው ብሎ ቢወስደንም ግን በአብይ አህመድ መንግስት አልነበረም። ፋይናንስ ነው ማለት የምወደው ቅንነት፣ እውነት፣ እውነትነት፣ በመጨረሻም ተቋም ግንባታ፣ ተቋም እየገነባን እያስተሳሰርን ተዋረድ ኑሮት አቅም ያላቸው ሰዎች እስካሁን ቀብረናቸው የነበርነው ሰዎች ወደፊት ያመጣን ትግላችን በዚያ መንገድ መቀጠል አለበት። እውነት ለመናገር ሀሎ ዘይመጽእ እምድኅሬየ አንሰ ዘኢይክል እፍታሕ ቶታና፣ ከኔ በኋላ የሚመጣው እኔ የእግሩን ጫማ እንኳን መፍታት አይቻለኝም እንዳለ ቅዱስ ዮሐንስ መጥምቀ መለኮት፣ ወንድማችን ታላቃችን ፕሮፌሰር ጌታ አስራደ በመጨረሻ እንግዲህ ቆጥበን ቆይተን እሱ ገለጻ ስለሚያደርግ ከዚህ በላይ ጊዜ መውሰድ አልወደድኩትም። እኔ እግዚአብሔር ይስጥልኝ፣ አመሰግናለሁ።